ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር በደቡብ ሬዲዮና ቴሌቪዥን ጂንካ ኤፍኤም 87.8 ዘወትር ሐሙስ ከ9 ሰዓት ተኩል እስከ 10 ሰዓት እንዲሁም ዘወትር እሁድ ጠዋት ከ5 ሰዓት ተኩል እስከ 6 ሰዓት ይህንን ዝግጅት ያቀርባል። በሰላማዊና መልካም ባህሎቻችን ማኅበረሰባችን ይገነባል። ያላለቀ ጉዞ።
እንደምን ሰነበታችሁ አድማጮች። ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው።
ድንች አወርድላታለሁ። 3700 ብር ነው ድንች። ከቦታው ከዝዋይ ስታመጪ 3000 ብር ነው። እዚህ በዚህ 700 ብር ነው የሚያተርፈው። ከዛ እሷን እያመጣው ዳጣውንም በቃ እጅ ለእጅ ተያይዘን ያለውንም ነገር ደግሞ ቤት ላይ እየተመካከርን በትምህርትም ዙሪያ ደግሞ እኔ ላይ መጀመሪያ እኔ ያሳለፍኩትን ህይወት እነሱ እንዳያልፉበት።
በቃ ግርዛት ራሱ ምን እንደሆነ በቃ ያኔ ነው ያወቅኩት። ምክንያቱም ግርዛት ራሱ ምን እንደሆነ አላውቅም። ወንድሞቻችን ምናምን ሲገረዙ እንደዛ ነበር የሚመስለኝ። ግን የሴቶች ደግሞ ከወንዶች የበለጠ በጣም አስከፊ ነው።
ተለቅ ያለ ብስል ያለ ሰው ያረጋጋታል። ምንም ቢሆን መጠጥ ያለ ሰው ጥሩ ነውና።
አይሆንም እማማ። እንዴ እንዴት ነው አረጋሽ የምትዳረው? ገና ናት እኮ፣ የኔ ኩያ ነች እኮ። እንዴ አሁን ላለ ሰው የሚድሩት እሳቸው እኮ ትልቅ ሰው ናቸው።
አድማጮች፣ Population Media Center ኢትዮጵያ ጎጂ ልማዳዊ ድርጊቶችን በማስቀረት ማለትም የሴት ልጅ ግርዛትንና ያለ ዕድሜ ጋብቻን በመከላከል እንደዚሁም በተለያዩ ምክንያቶች መፈናቀል ሲያጋጥም በሴቶች ላይ የሚደርሱትን ጉዳቶችን በተመለከተ ግንዛቤ ለማስጨበጥም ይሰራል። የአየር መዛባትና የአየር ብክለት እንዳይከሰትም በአካባቢ ጥበቃ ላይና በሌሎችም መሰል ተዛማጅ ጉዳዮች ላይ መረጃዎችን ለመስጠት በትኩረት ይሰራል። አድማጮች፣ እንደምታስታውሱት ያለፉትን ጊዜያት ፕሮግራሞች ስታቀርብላችሁ የቆየችው መስከረም በቀለ ነበረች። ከዚህ ሳምንት ጀምሮ ለተከታታይ ጊዜያት የሚተላለፉትን ፕሮግራሞች ማቀርብላችሁ እኔ ይፍቱ ስራቶች ነኝ። ጥሩ ቆይታ እንደሚኖረን እምነቴ ነው።
ያላለቀ ጉዞ።
አድማጮች፣ በመግቢያችን ላይ በጥቂቱ እንደጠቆምናችሁ በዛሬው ዝግጅታችን እንግዳ ጋብዘናል። አጭር ጭውውትም አዘጋጅተናል። የሙዚቃ ግብዣም አለን። በቀጥታ ወደ እነዚህ ዝግጅቶቻችን ከማለፋችን በፊት ጥቂት ስለ ዓለም አቀፉ የሴቶች ቀን እናንሳ። እንደሚታወቀው ዓለም አቀፉ የሴቶች ቀን March 8 በኢትዮጵያ የካቲት 29 በዓለም አቀፍ ደረጃ ለ113ኛ ጊዜ በሀገራችን ደግሞ ለ48ኛ ጊዜ ያለፈው አርብ በተለያዩ ዝግጅቶች ተከብሯል። ዓለም አቀፉ የሴቶች ቀን ታሪካዊ መነሻው የሰራተኞች እንቅስቃሴ ነበር። በአውሮፓውያኑ 1908 15,000 የሚሆኑ ሴቶች በአሜሪካ ኒውዮርክ ከተማ ላይ የስራ ሰዓትን መሻሻል ወይም የስራ ሰዓትን ማሳጠር፣ ምቹ የስራ ሁኔታን መፍጠር እንደዚሁም የተሻለ ክፍያና ሴቶች በምርጫ መሳተፍ አለባቸው በሚል የተቃውሞ ሰልፍ አካሄዱ። ከአንድ ዓመት በኋላም የአሜሪካ ሶሻሊስት ፓርቲ የመጀመሪያውም ብሔራዊ የሴቶች ቀንን አወጀ። ቀኑን ዓለም አቀፍ የማድረጉን ሀሳብ ያመጣችው ግን ክላራ ዜትኪን በምትባል የሴቶች መብት ተቆርቋሪ አማካኝነት ነው። ሀሳቡን ያነሳችው በአውሮፓውያኑ 1910 በዴንማርክ ኮፐንሃገን የሴት ሰራተኞች ዓለም አቀፍ ጉባኤ ላይ ነበር። በወቅቱ ከ17 ሀገራት የተውጣጡ 100 ሴቶች ተሳትፈውበት የነበረ ሲሆን ሀሳቧንም ሙሉ ለሙሉ ተቀብለውታል። በዚያኑ ቀን ለመጀመሪያ ጊዜ በኦስትሪያ፣ በዴንማርክ፣ ጀርመንና ስዊዘርላንድ በአውሮፓውያኑ 1911 ቀኑ ተከበረ። ክላራ ቀኑ መከበር እንዳለበት ሀሳቡን ታቅርብ እንጂ ዓለም አቀፍ ይዘት ኖሮት መከበር የጀመረው እንደ አውሮፓውያኑ በ1975 ነበር። ይህም የተባበሩት መንግስታት ድርጅት ዕለቱን የሴቶች ቀን ብሎ ማወጁን ተከትሎ ነው። ለመጀመሪያ ጊዜ የኋላውን ማክበር የወደፊቱን ማቀድ በሚል በተባበሩት መንግስታት ድርጅት በወጣው መሪ ቃል በ1996 በዓለም አቀፍ ደረጃ በደመቀ ሁኔታ ተከበረ። ቀኑ ለ48ኛ ጊዜ በሀገራችንም ሴቶችን እናብቃ ልማትና ሰላምን እናረጋግጥ በሚል ዓለም አቀፋዊ መሪ ቃሉ በተለያዩ ሁነቶች ባሳለፍነው አርብ ተከብሯል።
ቀኑ ዓለም አቀፋዊ ይዘቱን ጠብቆ አርብ ዕለት ይከበር እንጂ ከየካቲት 29 ቀደም ብሎ የተለያዩ መርሃ ግብሮች ሲካሄዱ ቆይተዋል። ሌሎችም ክንዋኔዎች እስከ መጋቢት 18 ድረስ እንደሚቀጥሉ ከፌዴራል የሴቶችና ማህበራዊ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። Population Media Center ኢትዮጵያ በተለይም ጎጂ ልማዳዊ ድርጊቶችን ለመከላከል የግንዛቤ ማስጨበጫዎችን በተለያዩ የመረጃ መገኛዎቹ ለማህበረሰብ እያቀረበ ይገኛል። ከነዚህ የመረጃ ማግኛዎች መካከል ያላለቀ ጉዞ የሬዲዮ ፕሮግራም አንዱ መሆኑ ይታወቃል። በዚህ ፕሮግራምም የየግል የህይወት ውጣ ውረዶቻችሁን እንደዚሁም የተለያዩ ተሞክሯችሁን የምታጋሩንን ሁሉ አስቀድመን እናመሰግናለን። በዛሬው ፕሮግራማችን እናትና ልጅ ከኛ ጋር ቆይታ ያደርጋሉ። በእንግዶቻችን ተሞክሮ ጽናትና ቁርጠኝነት ትማሩበታላችሁ ብለን እናምናለን።
ሰናይት ዶሪ ጃርሶ እባላለሁ። ማረቆ ነው የተወለድኩት። እድገቴም እዛው ነው እና ትዳር የያዝኩት እዛው ነው። በ1996 ነው ትዳር የያዝኩት። ሶስተኛ ክፍል ተማሪ እያለሁ ነው። በትምህርት ቤት የተገናኘ ነው እና በትምህርት ቤትም ጓደኝነት እየኖርን እየኖርን ለትዳር ሲጠይቀኝ እኔ አልፈልግም አልኩት።
አንድ ክፍል ተማሪ ነበራችሁ?
አንድ ላይ ነው የምንማር የነበረው።
አንድ ግቢ ውስጥ ነው? አንድ ክፍል ውስጥ?
አንድ ክፍል ውስጥ። እና ያው እኔ ያኔ አላማዬ እናቴን ለመቀየር ነው እንጂ እንደዚህ አይነት አላማውም አላቅም ነበረ። ከዛ ያው እናቴን እየረዳውም ጎን ለጎን እናቴንም እየረዳው ሰው ቤትም ልብስ እያጠብኩኝ እየረዳዋት፣ ያለ አባት ነው ያሳደገችን። ሶስት ልጆች ነን እና ያው በትርፍ ሰዓቴ ማረቄም ቤት ውስጥ እየቸረቸርን ጠላም እየቸረቸርን ነበረ። ከዛ ደግሞ ትምህርቴን እየተማርኩ ነበር። ያው ጓደኛ ነበረችኝ፣ የሰባተኛ ክፍል ተማሪ ነበረች። እሷም ያልሆነ ጋብቻ ውስጥ ስለገባች እንዲህ እንዲህ ጠይቆኝ ነበር ምናምን ብዬ ስላት እሱ ከአንቺ እንደዚህማ ፍቅር ከያዘው እና ዝም ብለሽ ግቢበት ብላ ስትለኝ ያው ሽማግሌ ላክ አልኩ። ሽማግሌ ተላከ። ቤተሰብ አይቻልም ሲል አንዳንዴ ጓደኛም ያበላሻል።
ለእሷ ነግሯታል፣ ግን እሱ
አልነገራትም፣ አይተዋወቁም። እዛ እሷ ያው መጀመሪያም ሰባተኛ ክፍል እያለች ነው አቋርጣ የገባችው። ወንድምየው ነው ከዛም ያንትን ያላት። ከዛ የኖርንም እያለ ያው መጨረሻ ላይ ከእሱም ጋራ ያ ሽማግሌ ልኮ ትዳር በ15 ቀን ነው ሰርግ በሰርግ ነው የገባሁት በጋብቻ። ከዛ እዛ ገብቼ በ3 ወሩ ነው ማልቀስ የጀመርኩት። ምክንያቱም አግብቶ መፍታቱን አላቅም። ገብቼ እየተሰቃየው ነበር።
ምን ያህል ቆያችሁ ከሱ ጋር? ገና እንደተተዋወቃችሁ ወዲያው ነው ወደ ጋብቻ?
ወዲያው ነው እንደ ጋብቻ። በቃ እሱ ይሄ case እንዳይታወቅበት ነው፣ አግብቶ መፍታቱን አናቅም ነበረ። አባቱም ያው እኛ ቤት ይግባባል፣ መጠጥም ይጠጣል፣ ምንም ይላል። እኔ ሰው ቀና ብዬ ማየትም አልችልም ነበር፣ ሰው አላይም። ቡና ሁላ አፍልተን ጓዳ ነው ቁጭ የምንለው፣ ፊት ለፊት ላይ ኑ ስጡ ስንባል ነበር የምንሰጠው እና በጣም ከባድ ነበረ። ግን እኔ ደፍሬበት ገባው። ከገባውም በኋላ ያው እኔ ስለ ትዳር ምን እንደሆነ ራሱ ሁላ አላቅም ነበረ። ገባው፣ ያው በ3 ወር ማልቀስ ጀመርኩ። እዛ አልተስማማንም። ጠዋትም ማታም ጸብ ነበር፣ ዱላ ነበረ። እንደዛ ስንል ስንል መጨረሻ እኔም እየተሰቃየሁ ሲሆን ለቄ፣ እሷ የ3 ወር ነፍሰ ጡር ነበርኩኝ። ተነስቼ መጣው እዚህ ከተማ። ከዛ ያው ቤተሰብም ጠላኝ፣ ብቻዬን መኖር ጀመርኩኝ። እየኖርኩም እያለ ያው ሽማግሌም እንደገና አሸነፈኝ። ሽማግሌም አስታረቀን፣ አብረን እንደገና ህይወታችን መቀጠል ጀመርን። ልክ እሷን ሐሙስ ወልጄ እንደ ቅዳሜ እሷ ገባች ገባች ተባልኩኝ። እከሳለሁ ስል
ሚስትየዋ የፈታት ሚስት ማለት ነው።
አዎ። ከዛ በሽማግሌም በምንም አሸነፉ፣ አስታረቁ። እየኖርንም እያለ በቃ አልተኳካንም። በወር 12 ኪሎ በቆሎ ይሰጠኝና ያቺ 12 ኪሎ በቆሎ እንዲያርጎ ነበር አንስቶ የሚያይ የነበረው። በጣም ጸብ ነበር፣ ተጽዕኖ ነበረው።
ምን ጨረሹ አልጨረሹ ነው?
አዎ፣ 10 ብር የቤት ኪራይ መክፈል ሁላ ያቅተው ነበር።
መክፈል የሚያቅተው ስራ የለውም ወይስ ከምን አኳያ ነው?
ገበሬ ነው።
እኮ ገቢ የለውም ነበር።
ገቢ የለውም። እና እንደዛ እየኖርን እያለ ያው መለያየት አልቀረም። እኔም ከስሼው ተለያየን። ግን ስንለያይ መርፌ ቁልፍ አልተካፈልኩም። ምክንያቱም ህይወቴ ነበር የታወቀኝ ያኔ። ያው ጎራዴም በምንም እያስፈራራኝ ማታ ማታ መልሶ ያባረኝና በየጉድጓዱ ይፈልገኝ ሁላ ነበር። እዛ እንደዛ ስልስል ያው እኔም አልፈልግም አልኩኝ። ፍርድ ቤት ለሊቀመንበሩም ተጽፎልኝ ለሽማግሌም ቀረብኩኝ። አልፈታም፣ ህግ በሪ ሚስት ምን አገባው ምን ሲለኝ ያው የፈረመልኝን ሁላ ትቼ እኔም ልጄ የጆሮ ጌጤ ናት፣ በቃ ልጄን ማሳድጋለሁ ብዬ ወጣው። ከዛም በወር 16 ብር ሰው ቤት መስራት ጀመርኩኝ። ከዛ በትርፍ ሰዓቴ ደግሞ ቅዳሜና እሁድ ሶስት ሶስት ባሊ እንጀራ እየጋገርኩ ሰው ቤት 3 3 ብር ነበረ የዛን ጊዜ። እንደዛ እያልኩ ቢያየኝ አልረታም፣ ቢያየኝ አልረታም። በቃ ልጄም 4 አመት 5 አመት ሲሆን እኔ በልክ ሌላ ትዳር ገባው።
እንዴት ተገናኘሽ? እሱን ትዳር እስቲ ንገሪኝ።
እሱን ያገኘሁት እንዴት ልበልሽ፣ ያጠላ ማረቄን ቦርዴም ሰራለው ቤቴ ላይ በትርፍ ሰዓቴ አልቀመጥም፣ መቀመጥ አልወድም። ከዛ ያችንን ሽሮ ሰራለሁ፣ ጠላም ይጠጣሉ፣ ቦርዴም እንደዛ ይጠጣሉ። ያው በገብስ ነው የሚሰራው። እንደዛ እየሰራን ከዛ እየጠጡም እያለ እሱ ግብርና ሰው ቤት ገብቶ ነበር። እንደዚህ ስለ ትዳር ምናምን ሲል እኔ ከትዳር ያልተፋታው ምናምን ነበር ሀሳቡ። ምክንያቱም የሰው ልጅ መጀመሪያ የደረሰብሽን ተጽዕኖ ስላየ እኔ በቃ ሌላ ህይወት ውስጥ አልፈለግኩም ነበር። እንደነገርኩሽ ነው፣ ቤተሰብ አግልሎኛል። መጨረሻ ያው እሱም በቃ እኔ ከጎንሽ ልሆንና ልረዳሽ፣ ሳትፋችማ እኔም አልገባም፣ ግን እኔ ከጎንሽ ሆኜ እንድረዳሽ ነው ያለውን ነገር እንድረዳሽ ፈልጌ ነው ምናምን አለኝ። በቃ እስኪ ስን 3 አመት ቁጫን ከ3 አመት በኋላ ተጋባን። ከዛ ያው ፈጣሪ መርቆ ሰጥቶኝ ነበረ። እሱም ያው 3 አመት ሙሉ ታሞ የልብ case ነበረ። ከዛ አንዴ ሻሸመኔ አንዴ ሐዋሳ እየታከመ ተጀራም እንደዛ 3 አመት ሙሉ ሲሰቃይ በቃ አዲስ አበባ ምናምን ተብሎ ያው አቅምም የለኝም ነበር። ወንድሞቹም እየወሰዱ እነሱም እየረዱኝ ነበር። ከዛ ደግሞ ገጠር ሲሄድ አሁን ነው የተወደደው 900 ብር ነበር በርሜል እየጋገርኩኝ መጥቼ ሕክምና ይዤ የሚሄደው የነበረው። እዛ ግን እንደዛ ሆነን እሱም ደግሞ አይተኛም ነበር። ይሄ ሰውነት ቢያብጥ ቁጭ ብሎ ቆራሌው ይሰራ ነበር። ይሄ አሁን ያየሽውን ልጅ እሱ እያገዘው እየገመተ ለድርም ለምንም ያግዘኝ ነበረ። ያው የፈጣሪ ፍቃድ ሆኖ እሱም አረፈ። 5 አመቱ ነው አሁን። 3 ልጆች አለኝ ከሱ። እሷ አለች አሁን እሷ ናት እየተጋገዝን።
ከበፊቱ ባልሽ ወለድሻት?
እሷ ናት እንደ እህትም እንደ እናትም ይዛኝ የምትሄደው። የደጁን እኔ ሰብስቤ ሳመጣ እሷ የቤቱን እየረዳችኝ የቤቱን ክራይም 4 እድር አለብኝ እየጣልኩኝም እንደዛ ነው እየኖርኩ ያለሁት እልሻለሁ።
ስሜ ላምሮት አሻግሬ ይባላለው። የምኖረው እዚህ ማረቆ ነው። የሰናይት ዶሪ ጃርሶ ልጅ ነኝ እና በሴቶች ጉዳይ ያላለቀ ጉዞ ላይ የአድማጭ ቡድን አባል ነኝ። ብዙም ግንዛቤ አልነበረኝም። እኔ ራሱ ስገባ በርዕሰ መምህራችን አማካኝነት ገባሁኝ። ከዛ ከከፍ ያለው ጋር ሁላ ተዋውቀን እሱ ነው እንደውም በጣም ሁላ ሰብስቦን በጣም
Population Media Center የሚሰራው
ብዙ ነገሮች ይነግረናል ስለ ሴቶች። እኔ ደግሞ የበለጠ በጣም ከሱ የበለጠ በሬዲዮን የተጎዳች ሴት ስታወራ በቃ አስከፊነቱን ጎጂነቱን በጣም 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 ብዙ ነገሮች ሰማለሁ። ስለነሱ ስሰማ በቃ ግርዛት ራሱ ምን እንደሆነ በቃ ያኔ ነው ያወቅኩት። ምክንያቱም ግርዛት ራሱ ምን እንደሆነ አላውቅም። ግን ግርዛት ሲባል በጣም ፈራ ነበር። አሁን ወንድሞቻችን ምናምን ሲገረዙ እንደዛ ነበር የሚመስለኝ። ግን የሴቶች ደግሞ ከወንዶች የበለጠ በጣም አስከፊ ነው።
ስሰማ ልትገረዥ ነበር አይደል?
አዎ፣ ራሴ ነኝ ያስቆምኩት። ምክንያቱም ያላለቀ ጉዞ ላይ ገባው። ከዛ ያው የምሰማቸው ነገሮች ደስ የማይሉ ነገር ናቸው። ሴት ልጅ ተተገረዘች ስትወልድ በጣም ትቸገራለች። በዛ ላይ stitch ትደረጋለች። የተሰፋችው ቦታ በጣም አስከፊ ይሆናል። የመቀደድ ባህሪ ይኖራል። ወይ እሷ ልትሞት ትችላለች፣ ወይ ልጁ ሊሞት ይችላል። አየሽ፣ በዛ ሰዓት የምታጫቸው ብዙ ነገሮች ስላሉ ምን ያደርግልኛል ቢቀርስ አልኩኝ። ችግር ነበር እናቴን ለማሳመን። ምክንያቱም እሷ የሆነ ሰው ምን ይለኛል፣ ሰፈር ላይ ያወሩ ነው ምናምን የሚለው ነገር በጣም shame ይዟት ነበር። ከዛ በቃ ነገርኳት። ያው እሷም ትሁት ስለሆነች ተረድታኛለች። ምክንያቱም ብዙ ሰዎች አሁን የማይረዷቸው ሰዎች አሉ። የኔ እናት ግን በቃ ለመንኳት። እንደዚህ ነው እናት፣ እንደዚህ እንደዚህ ጉዳት አለው፣ ሴት ልጅ እንዲህ ነው የምትሆነው፣ እንደዚህ ትጎዳለች ምናምን ስላት በቃ እሷም ተረዳችኝ። እሺ እኔ አንቺ ደስተኛ ከሆንሽ ችግር የለውም በቃ እሺ ያለችኝ። በቃ በስነ ስርዓት እሺ ያለችኝ። ያኔ ነው እፍ ብዬ ተመስገን ያልኩት። በጣም ደስ
ገጠር ሄደሽ ከመገረዝ ዳንሽ ማለት ነው።
ዳንኩኝ። አዎ በጣም እውነት አንድ ቀን ነው የቀረኝ ብዬሻለሁ። አንድ ቀን ቀርቶኝ ነው ቅዳሜውኑ ስራው ላይ የገባሁት። አርብ ተነገረን፣ ቅዳሜ ስራው ጀመረን።
ልወስዳት የነበረው አካባቢ ላይ አንድ ጎረቤት ነበረችኝ። ያው የአፍ ወለምታም ስትናገር በቃ እኔ ለማስገረዝ ወስኜ ይዣት ሄዳለሁ ብዬ ከራሷ ከአባቷ እህት ጋርም ነው የተነጋገርኩት። ምክንያቱም የሆነ ጭምጭምታ ቢሰሙ ወይ እዚህ case ላይ ይኖራሉ ብዬ ነገርኳት። ከዛ አይ እኔም ነበረችኝ እኮ የትልቋ ልጄን አስገርዤ በኋላ እሷም ከለከለችኝ። አሁን ቤት ውስጥ ሁለት ልጆች አሉ ስነግርሽ ማለት ነው። ሁለት ልጆች አሉ፣ እነሱን እንዳላስገርዝ ከልክላኛለች እና ዝዋይ ነው የምትማረው እንትን ነው የምትማረው።
ማናት የከለከለችው?
አክስቷ ናት፣ የእሷ አክስት ብላ ስትለኝም አይ ካልሆነማ እኔ ወንድሜ ጋር ወስጄ አስገርዛታለሁ ምናምን ብዬ ወስነን ሁላ ጨርሰን ከዛ እሁዱኑ መታ፣ ቅዳሜውን እሁዱኑ መታ፣ አይ እማ ያላለቀ ጉዞ ላይ ልገባ ነው አለች። አንዳንዴ ደግሞ ሬዲዮን እናዳምጥ ነበረ። እውነትም ደግሞ በጣም እንከታተል ነበረ እሱ ላይ ማለት ነው። እኔ ምንም ሳይገባኝ ትረካው ነበር፣ በትረካ መልክ ነበረ። ከዛ ያንን እንትን ግንዛቤውም አንዳንድም ነገር ጎጂነቱንም ሳይ በቃ እስኪ አንቺ ከወሰንሽ እኔ ምን አገባኝ የሚለው ነገር እኔም ራሴ ያው እሷን ስወልድ የተቸገርኩትን ራሴን ስለማቀው ከዛ ተሰቃይቼ ነው ለ3 ቀን ሙሉ ነው ምጥ። ያኔ ጤና ጣቢያ ብዙም አይታወቅም፣ እንደዚህም እንትን ያለ አይደለም፣ በእናቶቻችን ነው፣ በባህላዊ ነው። ከዛ እናቴ ራሷም አዋላጅ ነበረች በወቅቱ የዛን ጊዜ እና በ3 ቀን የወለድኩት። በቃ እስኪ ምናምን ብዬ እኔም እየኖርኩኝ ያው ጎረቤትም ላይ ተጽዕኖ ነበረው። ቡናም ላይ አዲስ ተከራይ ሲመጣ ሌላ ሀሳብ ነው የሚያመጣው። አንዳንዱ ደግሞ የተረጋጋ ሆኖ አንዳንዱ ደግሞ አፍላፊ የሚያወራም አለ። በዛን ሰዓት እየተሰማኝ ውስጤ እንደዚህ ነው ስላት ደግሞ ከፍቶኝም እንዲህ ነው ስላት ወይ ለቃ ዞር ትላለች፣ ታሳልፈኛለች። እኔም ደግሞ መለስ ስላለው በዛ እንደዛ እያን ይኸው አለን፣ እግዚአብሔር ይመስገን። አሁን ስለዚህ የሚያወራም የለም። እዚህ ከገባን ወዲህ ቡናን ጎረቤት ብዙም የለኝም። አንድ እህቴና እናቴ ናት። ከዛ አንድ ጎረቤት አለ፣ እሷም ልጆች የላትም። በቃ እንደዚህ አይነት ተጽዕኖ የለም። በጣም ተጽዕኖ ፈጥሮብኛል። አንደኛ ከጓደኞቼ በታች ሆንኩ፣ ሁለተኛ ትምህርቴንም አጣው፣ ሶስተኛ የቤተሰብን ፍቅር አጣው እና በጣም ተሰቃይቼ ነበር። ጸጉሬ ሁላ አልቆ በጣም እንትን ብዬ ተዳክሜ ሁላ ነበር። ግን እችላለሁ ነው ውስጤ ላይ የነበረው፣ እችላለሁ፣ ጠንካራ ነኝ የሚለው ነገር ስላለኝ በ3 ቀን አንዴ እንጀራ እየጋገርኩኝ 16 ብር በወር 16 ብር እየሰራው ነበር እየታገልኩ የነበረው። እግዚአብሔር ይመስገን አሁን እሷም ደረሰችልኝ እና ድንች አወርድላታለሁ። 3700 ብር ነው ድንች ከቦታው ከዝዋይ ስታመጪ 3000 ብር ነው። እዚህ በዚህ 700 ብር ነው የሚያተርፈው። ከዛ እሷን እያመጣው ዳጣውንም በቃ እጅ ለእጅ ተያይዘን ያለውንም ነገር ደግሞ ቤት ላይ እየተመካከርን በትምህርትም ዙሪያ ደግሞ እኔ ላይ መጀመሪያ እኔ ያሳለፍኩትን ህይወት እነሱ እንዳያልፉበት ነጻነት እንዲኖራቸው። ትዳር አጥቼ አይደለም፣ አሁንም ስነግርሽ ማለት ነው። ትዳር አጥቼ አይደለም፣ ግን መጀመሪያ በሷም ያየሁትን ስቃይ እንደገና ደግሞ በአንድ ልጄ አሁን ሶስት ልጅ ይዘሽ ደግሞ አታምሪም ሰው ቤት፣ ለዛ እነሱ እንዳይጎዱብኝ ሰው እንዳያቸው ነጻነት ኖሯቸው ትምህርታቸውን እንዲከታተሉ ማውራትም ቢችሉ እንደልባቸው እንዲያወሩ እየጣርኩኝ ነው ያለሁት። አሁን ያው አምስተኛ አመቴ ነው እሱም ካረፈ። እዛ ያው እንደምታየው ነው ኑሮ።
አሁን ያለው ሁኔታ ምን ይመስላል እዚህ አካባቢ?
አይ አሁን እንደዚህ አይነት ነገሮች ቀርተዋል። ግን ያው ብዙም አልፎ አልፎ ያው ባይታይም የጎላም ባይሆን በየገጠሩ እየሄደ እየተዘዋወሩ አሁን ደግሞ ጠብቋል። በየቦታውም እንደ ጎጥ እየተደራጀም ሰው ግንዛቤ ወስዷል። በእንደዚህ አይነት ዙሪያ ግን አሁን ትንሽ መቅረት ያለበት ጎጂ ባህል ከ15 ከ14 አመት ያላለፉ ልጆች በጣም እየተዳሩ ነው። ራሳቸውን ፈልገው አሁን እኔ እንጀራ ጋግራለሁ በየገጠሩ፣ ግን ይህች ናት እኮ ሙሽራዋ ምናምን ብለው ሲያሳዩኝ ፈቃደኛ ሆና ነው ወይ ብዬ የምጠይቅበት ጊዜ ሁላ ነበረ። ጠይቄያለሁ እኔ ከአንድም ሶስት ቦታ። ዛሬ እኮ እናትና አባት እኮ እንደዚህ አይነት ጉዳይ ውስጥ አይገባም፣ ከደጅ ጨርሰው ነው ሽማግሌ የሚገባው የሚሉ ሁላ አሉ ወላጆች። እንደገና ደግሞ ሁለት ጓደኛ ይዛ ሴቷ ሁለት ጓደኛ ይዛ እንደገና አባት ማለት ነው ሌላ ግበሮ ተገብሮላት እንደገና ከሌላ ሰው ጋር ተዋዳ የምትሄድም አለች። እጥፍ የሚከፍልበት አለ ወላጅ። አሁን በጣም መሰራት ያለበት ነገር ወደ ታች ወርዶ ሴቱ ላይ ነው፣ ወጣት ልጆች ላይ ነው መሰራት ያለበት ነገር ስነግርሽ ማለት ነው። እንደዚህ አሁን 15 14 አመት ላይ ያሉ ልጆች በጣም ግንዛቤ ያስፈልጋቸዋል። ምክንያቱም እኔ በየገጠሩ ሄጄ ለሰርግም አዳርም ነው የሚሄደው። አርብ ማምሻ ከሄድኩኝ ቅዳሜ ስጋገር ነው የምውለው። እሁድ ጠዋት ወይ ቤት ይመጣለሁ። አንድ በርሜል ከሆነ ቅዳሜ ማምሻ ቤት ይመጣለሁ። በዛ ሰዓት ግን በማየው ሰዓት ሙሽራዋ ይቺ ናት ምናምን ብለው ሲሉኝ፣ ልጁም ደግሞ ይሄ ነው እኮ ሲሉኝ፣ እንዴት እናንተ እንዴት ትፈቅዳላችሁ ምናምን ስል እኛ እኮ ራሳቸው ናቸው ከደጅ የሚጨርሱት ነው የሚሉት አብዛኛው ማለት ነው ወላጅ
ወደ ገጠሩ አካባቢ።
እና እኔ አሁን ትንሽ መሰራት ያለበት በየገጠሩ ነው።
ከተማ ውስጥ ብዙም እንትን አይልም፣ ግን በየገጠሩ መሰራት አለበት።
በአሁኑ ሰዓት ደስ የሚለው ነገር ግርዛት በጥቂቱም ቢሆን ትንሽ ቀርቷል። ግን በጣም እየተስፋፋ ያለው ደግሞ ያለ እድሜ ጋብቻ ነው። ቢያንስ እግዚአብሔርን ብትገምቺ ማለት ነው የ15 የ14 በቃ ከዛ በላይ እንኳን የሆነች ሴት አታይም። ሁላ አጅበዋት ወንዶች ሲሄዱ አምላኬ ሆይ እቺ ልጅ ልታገባ ነው እላለሁ። አዎ ወልዶ ልጅ ለመያዝ እና ለመታቀፍ ከዛም በኋላ አንገት ሰብሮ ለመሄድ ነው እንደዚህ የሚያስቸኩላቸው እላለሁ። በጣም ነው ማለት ይሰማኛል። እኔ ስለ ትዳር ምንም አላውቅም፣ እውነቱን ስነግርሽ ማለት ነው ምንም አላውቅም። ግን በጣም ነው የሚያስከፋኝ። ምክንያቱም ያቺ ልጅ ገና ልጅነቷን ገና የምታጣጥምበት ያላየችው የምታይበት ሰዓት ነው። እሷ ግን ቶሎ ብላ የእናትና የአባቷን ምርኩዝ ለመያዝ ትቾክላለች። ለምን? እኔ በጣም ያበሳጨኝ ነገሮች ይሄ ነው። እና በአሁኑ ሰዓት ደግሞ በጣም እየሰፋ ነው። ገጠር አካባቢ ላይ ያለ እድሜ ጋብቻ በጣም እየሰፋ ነው። ብቻ የማየውም የምሰማው ነገሮች ግርዛት ሳይሆን ያለ እድሜ ጋብቻ ነው እየሰፉ ያሉት።
የተለያዩ ጽሁፎችን ታቀርቢያለሽ እና ከምታቀርቢያቸው ግጥሞች መካከል አንዱ ንገሪንና ቆይታችንን እንፈጽም።
እሺ፣ ያው የግጥሜ ርዕስ ባኖርኩት እድሜ ነው የሚለው። ባኖርኩት እድሜ በተሰጠኝ ተፈጥሮ ሲፈጥረኝ ሴት አድርጎ ውበቴን አሳምሮ እኩል ቀና ብዬ ከሰው ስራመድ ሴትነቴን አውቄ ጀግናው ሲፈርድ በተፈጥሮ የጸጋ ውበት ሲለግሰኝ ከፍጥረታት ሁሉ እኔን ሴት አደረገኝ። ሴት መሆኔን አውቄ የሴት ልጅ ቢለኝ እናትህ እህትህ ሚስት እኮ ነኝ፣ ታዲያ ለምን ሴት ትለኛለህ? ደሜን ክቡር ነው፣ የወር አበባ የመገለጫዬ ነው። ስራ ጫና ቢበዛብኝ ዝቅ አድርገህ አትየኝ። ከቆይታ በኋላ እናትህ እኔ እኮ ነኝ። እንግዲያውስ ልንገርህ እኩል መሆኔን ጣይቱን ተመልከት ንግስት መሆኗን፣ አበበች ጎበና ስመጥሩ ጀግና የሴት የወንዱ የችግረኛ እናት መሆኗን። ተወኝ አትንካኝ ወኔን አትቀስቅስ ሽለላ ቀረርቶ ሙዚቃውን ስጠኝ። አረ ጎራው አረ ጎራው ሴት ትንሽ ናት ያለው ማን ነው? ዘራፍ አካኪ ዘራፍ። አመሰግናለሁ።
አጨብጭበናል በጣም። ሁለታችሁንም እናትና ልጅ እጅግ አድርጌ አመሰግናለሁ። መልካም የወደፊት ስኬትን እመኝላችኋለሁ።
አሜን። እኛም እናመሰግናለን።
የእናቱ ውለታዋን ባሳወዳለሁ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘወትር ይሰማኛል የማየድካሟ ስራ በማሳደግ በሴትነቷ። የእናቱ ውለታዋን ባሳወዳለሁ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። አባቴ ሞቶብኝ በሕፃንነቴ ደክማ ሳደገችኝ ብቻዋን እናቴ። ሳይርበኝ ሳይጠማኝ ወይም ሳልታረዝ ነው ያሳደገችኝ የማምስራሴ።
ያላለቀ ጉዞ።
አድማጮች፣ ከእንግዶቻችን ጋር የነበረንን ቆይታ እንደተከታተላችሁት በዚሁ ፈጽመናል። ፕሮግራማችን አሁንም እንደቀጠለ ነው። ቀደም ሲል በመግቢያችን ላይ እንደጠቆምናችሁ አሁን ደግሞ ጭውውት ነው የምናቀርብላችሁ። ጭውውቱ Population Media Center ኢትዮጵያ ከዚህ ቀደም ለአድማጮቹ ሲያቀርብ በነበረው ትደነቂያለሽ የተሰኘ ፕሮግራም ላይ የተላለፈ ነው። ከርዕሰ ጉዳያችን ጋር የሚስማማ በመሆኑ እንድትሰሙት መርጠነዋል።
እንዴት ዋላችሁ ተማሪዎች? እንዴ ዛሬ ደግሞ ሽታዬ ያለ ወትሯ ምን ነው ቀረች? ለማንኛውም አረጋሽ ነገ ላናገራት እንደምፈልግ ንገሪልኝ። በሉ ወደ ትምህርታችን እንመለስ። እስቲ ትላንትና የሰጧችሁን የቤት ስራ አሳዩ።
ማነሽ ዘነቡ? ምን ነው ጓዳ ገብተሽ ጠፋሽ? አረ ቶሎ ቶሎ በሉ እንጂ። እንዴ እንዴት ነው ነገሩ? አንቺም ተነሽና ቡና እዚህ ጋር አፊልኝ። ቡናውን እየጠጣን ስለፈለግኩሽ ነገር አወራሻለሁ።
እሺ ማማ፣ የቡናው ሲኔቱ ጋር ነው?
ማነሽ ዘንዬ? የቡናውንም ስኒ ያሳያት። በይ ወደ ጓዳው ግቢና እዚህ ጋር ቀራርቢ። በይ ጀበናውንም አምጪው። ዘንዬ እስኪ እሳቱን ጫሪላት። እንዴ ሊጡስ እንዴት እየሆነ ነው? ዋ ተናግሬያለሁ። ኋላ እንጀራው እንዳታበላሹብኝ።
እማማ ለምን ነበረ የፈለጉኝ? ሚጣንም አላየኋትም።
እስቲ አቡል ቡናውን እንኳን እንጠጣ። የምን ለወሬ መቸኮል ነው? ቆይ ደግሞ ሚጣ ምን ታደርግልሻለች? ሆሆ ልትድሪያት ነው? ያቺ ቆማ ልትቀር የቀረችውን ጓደኛሽን መላሳቲ ሚጣ ላይ ምን አደረሰሽ?
የምን መዳር ነው የሚያወሩት እማማ?
ጉድ ሳይሰማ መስከረም አይጠባም አሉ። እንዴት እንዴት ነው ነገሩ? እና አታግባ አትዳር እያልሽ ነው እንዴ? ደግሞ ለማን ሆነና ነው ወይስ ለእንግድነትሽ መስሎሽ ነው?
እኔማ ምን አውቃለሁ። እኔ እንደውም የሚጣ ግርዛት መስሎኝ እኮ ስለ ግርዛት የሰማሁትን መጥፎ ነገር ልነግሮት እና ሚጣን ከመገረዝ ልታደጋት ነበር እንዴ። አሁን ግን ሳስበው ነገሩ ወደ ሌላ ነገር ሳይዞር አልቀረም እማማ።
ወዴት ወዴት? የምን ምክር የምን ግርዛት? ይኸውልሽ ሽታዬ እንዳልሽ የሚጣም ግርዛት በጊዜው ይሆናል። አሁን ግን ጓደኛሽን ልድራት ነው። ከላይ ሰፈር ምን የመሰለ ሰው አግኝቼላታለሁ መሰለሽ? ተለቅ ያለ ብስል ያለ ሰው ያረጋጋታል። ምንም ቢሆን መጠጥ ያለ ሰው ጥሩ ነውና።
አይሆንም እማማ። እንዴ እንዴት ነው አረጋሽ የምትዳረው? ገና ናት እኮ፣ የኔ ኩያ ነች እኮ። እንዴ አሁን ላለ ሰው የሚድሩት እሳቸው እኮ ትልቅ ሰው ናቸው። ትምህርት ቤት ስንሄድ ሁሌም ሰላም ይሉን ነበረ። አንቺ ልጄ ነሽ እያሉ ነበር አቅፎ የሚስሟት የነበረው። እንዳይሆንም እማማ፣ ካለ እድሜዋ ልጅቷን ድረው በኋላ ግን እንዳያዝኑ።
ኤዲያ የምን ሟርት ነው? አንቺም አሁን እኔን ልትመክሪ ነው? አንቺ ከኔ ተሽለሽ ባህል ወጉን ልታሳይኝ ነው? የኖርንበትን ዛሬ በገዛ እጃችን ትምህርት ቤት ልከን እውቀት ቅሰሙ ብንል እናንተ ነገር ነገሩን ነገር ነገሩን እየተማራችሁ ትመጣላችሁ። ምን አለበት የሚጠቅማችሁን ብትማሩ።
እማማ እኛ መምህራችን ያስተማሩን ያለ እድሜ ጋብቻ በሴቶች ላይ የሚፈጸም ኢፍትሐዊ የሆነ ድርጊት ነው። በሴቷም ላይ የሞራልና የአካል ድቀትን ያስከትላል። በአካባቢያችሁ እንደዚህ አይነት ነገር ስትመለከቱ ድርጊቱን ለሚፈጽሙ ማህበረሰቦች የተማራችሁትን ነገር በማስገንዘብ ከድርጊቱ እንዲታደጉ አድርጓቸው ብለውናል።
ሆሆሆይ አሁን ወሬሽን ታየውና ቡናውን ቅጅልኝ። አወቅን እያላችሁ ከእድሜያችሁ በላይ ታወራላችሁ። አንቺ ነሽ አሁን ስለ ሞራል ድቀት፣ ስለ ልብ ቁስለት የምትነግሪኝ? እንደውም ካልሽ ልቧም ሞራሏም የሚወድቀው ይህንን የመሰለ እድል አምልጧት ቆማ የቀረች ጊዜ ነው። ምን ነበር እናቴ ያኔ አግቢ ብላ ያመጣችልኝን ሰው ባገባሁ ኖሮ እንዲህ የሰው መጠቋቆሚያ ሆኜ አልቀርም ነበር ብላ ያኔ ነው የምትሰበረው። አሁን ምን አጣው ብላ ነው የምትሰበረው።
በቃ እኔ ልሂድ፣ አረጋሽ መጣች። በቃ ቡናውን አንቺ ጨርሹ፣ ነገ ጠዋት ጠብቅሻለሁ። እሺ እንዳታረፍች፣ ትምህርት ቤት እንሄዳለን።
ወዴት ወዴት? የምን ትምህርት ነው? በቃ እኮ ጨረሰች። ይኸውልሽ ሽታዬ፣ ነገ ፀሐይ እንዳይነካት ቤት ነው የምትውለው። አንቺም እንደ ጓደኝነትሽ በጊዜ ነይና ይልቅ ተንከባከቢያት። ሰሞኑን እኮ አለሟ ነው ትምህርት ቤት።
እማማ ይሄ ነገር ግን ልክ አይመስለኝም። እኔ
ኤዲያ አታሟርችብኝ። በያንቺም አርፈሽ ተቀመጪ። ድሮም ፊት ሲሰጣችሁ ልካችሁን ትረሳላችሁ። በያንቺ መሄድ ትችያለሽ። ልጄን የማዘዝ መብት ያለኝ እኔ ነኝ።
አድማጮች፣ የሚጣ ግርዛት ይከናወን ይሆን? የአረጋሽስ የጋብቻ ሁኔታ? ምላሹን ሳምንት በጭውውቱ ተከታይ ክፍል ትሰሙታላችሁ። ጭውውቱን የተጫወቱላችሁ ፍሬ ህይወት እንደ እናት፣ ሩት እንደ ተማሪ፣ እንደዚሁም ሱራፌል እንደ መምህር ነበሩ። ሁሉንም እናመሰግናለን።
አድማጮች፣ የዛሬውን ያላለቀ ጉዞ ፕሮግራማችንን በዚሁ ፈጸምን። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስራቱ ጂ ነኝ።
ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር በደቡብ ሬዲዮና ቴሌቪዥን ጂንካ ኤፍኤም 87.8 ዘወትር ሐሙስ ከ9 ሰዓት ተኩል እስከ 10 ሰዓት እንዲሁም ዘወትር እሁድ ጠዋት ከ5 ሰዓት ተኩል እስከ 6 ሰዓት ይህንን ዝግጅት ያቀርባል። በሰላማዊና መልካም ባህሎቻችን ማኅበረሰባችን ይገነባል። ያላለቀ ጉዞ።